ታማኝ መሆን ለሳቸው ነሲሓ ይባላል። ኢዛ ነሰሑ ሊላሂ ወረሱሊህ ብሎ ሱረቱ ተውባ ላይ የገለጸው ዲን ማለት ራሱ ነሲሓ ነው አሉ። ለነቢዩ ነሲሓ ማለት ለሱናቸው ታማኝ መሆን፣ አርአያነታቸውን መከተል፣ መውደድ። ሌላው ቁርአን መቅራት ነው። ነቢዩ ስ ሰለም ምን እንደሚመስሉ ማወቅ እንፈልጋለን አይደል? ምን ነበር የእሳቸው ስነ ምግባር? እንዴት ነው የኖሩት ይችን ህይወት? ዓኢሻ في صحيح مسلم በመጣው ሐዲስ ባጭሩ ሲገልጹ كان خلقه القرآن ነው ያሉት። የእሳቸው ስነ ምግባር ቁርአን ነው አሉ። ቁርአን በጽሁፍ እዚህ መጽሐፍ ውስጥ አለ፣ በተግባር ረሱሉላህ ሰለላሁ ዐለይሂ ወሰለም ላይ ይታያል። ያ ነው አርአያነታቸውን መከተል የሚባለው። ቁርአንን ማንበብ፣ አነባበቡም ተጅዊዱን ማስተካከል፣ ማዕናውን ለመረዳት መጣር፣ ተግባራዊ ለማድረግ መትጋት፣ ይሄ ደሊል ዐላ መሐበቲ ረሱልላህ ሰለላሁ ዐለይሂ ወሰለም። ከዚህ ቀጥሎ ደግሞ እሳቸው የሚወዱትን መውደድ። እሳቸው በአንደኛ ደረጃ አላህን ነው የሚወዱት። የኖሩት ለአላህ ነው። በጣም የሚወዱት ሰሓባቸው አቡበክር ናቸው። ግን ልቤ በአላህ መሐባ ስለተሞላ ሁላ የምትባል የመሐባ ደረጃ አለች። ሁላ ማለት ፍቅሩ ስጋና ደም ጋር ሲቀላቀል ነው። ኢዛ ተኸለለ በይነ ለሕም ወልዓዝም፣ ዝም ብሎ በቀልብ ማሰብ ብቻ ሳይሆን ማለት ይችን ለአላህ ነው አድርጊያታለሁኝ። ይቺ የምትገባው ሰው ቢኖር ለአቡበክር ነበር ማደርጋት፣ የሚገባው ቢኖር ኖሮ ግን ይሄ በአላህ ተይዟል። ስለዚህ አቡበክር ወንድሜ ነው አሉ። ሌላ ጊዜ ግን እንደ ሰው ማንን ነው የምትወደው ተብሎ ሲጠይቁ አይሻ ናት አሉ። ዝም ብሎ ሙጃመላ መስሎ አዳሪነት ስለሌላቸው እውነት ነው የሚናገሩት እሳቸው ሁልጊዜ። ሚስቱን ወደደ ምናምን ይሉንታ ሌላ ወሬ ያወራል ሰው። አሁን ማን ነው የምትወደው? ሰው አንተን ይልሃል፣ ውሸቱን ማለት ነው። ላኪን ረሱል ሰለላሁ ዐለይሂ ወሰለም ማንን ነው የምትወደው ሲባሉ በጣም የምወደው አይሻን ነው፣ ከዛ አስቀጥሎ አባቷን ነው አሉ። ከዛ በኋላ ሌሎች ሰዎችን መቁጠር ጀመሩ። ጠያቂው ዐምር ብኑ ልዓስ ምን አለ? ፈሰከቱ መኻፈተ አን የጅዐለኒ ፊ አኺሪሂም፣ የመጨረሻ ተርታ ላይ እንዳያረጉኝ ብዬ ዝም አልኩ አለ። ቆጥሮ ቆጥሮ የመጨረሻ መቼ እንደሚወዱት ያውቃል ማለት ነው። ከዚያ ቀጥሎ የሚወዱት እንግዲህ ዑመር አሉ፣ ዑስማን አሉ፣ ዓልይ አሉ፣ ዐሸረተ ሙበሸራ የሚባሉ ሰሓቦች አሉ። ሌሎች እንደ አብዱላህ ብን መስዑድ፣ እንደ ጃብር ብኑ ዓብድላህ፣ እንደ አነስ ብኑ ማሊክ፣ እንደ አቡ ሁረይራ ትላልቅ ሰሓቦች አሉ። አላህ መርጦ እዚያ ቦታ ላይ ከእሳቸው ጋር ያስቀምጣቸው እነሱም መውደድ ነው። እነሱን አላህ ወደደ። ለቀድ ረዲየ አላህ ወደደ። አላህ የወደደውን አንተ ጠልተህ አላህ ጋር ነው ጠቡ። ነቢ ወደዱ። አዎ ለቀድ ረዲየ ላሁ ዐን ልሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ ፈዓሊመ ማ ፊ ቁሉብ፣ ልባቸው ያለውን አወቀ። ዘካ ንፉሰሁም ወዘካ ቁሉበሁም። እነሱን ወደደ። እዚህ እነሱን መውደድ ነው። ከዚያ በኋላ ነቢዩ ስ ሰለም ወደፊት የሚመጣውን ኡመታቸውን ሙእሚኑን ማየት ናፈቁ። ሱብሓነላህ፣ ወንድሞቼን ባየሁ ኑሮ አሉ። እንደኛ ወንድሞቼ አይደለንም ወይ አሏቸው ሰሓቦች። አይ እናንተማ ባልደረቦቼ ናችሁ፣ ወንድሞቼ ወደፊት የሚመጡ ናቸው። እውነት ኢማን ካለን ነቢዩ ስ ሰለም እኛን ለማየት ናፍቀዋል። እኛ እሳቸውን ማየት አናፍቅም? እሳቸው የሚጠሉትን መጥላት የመሐባ ምልክት አንዱ ይሄ ነው። እሳቸው ኩፍርን ይጠላሉ፣ ሽርክ ይጠላሉ፣ ቢድዓ ይጠላሉ፣ ሸይጣን ይጠላሉ። የሚጠሉት ነገር ቁርአን ያወገዘው፣ አላህ በቁርአኑ የገለጸው፣ በሱናቸው የገለጹት ግለሰብም ይሁን ድርጊትም ይሁን የተዘረዘረ ነገር አለ። ያን ሁሉ መጥላት። ሌላው ዱንያ ላይ በጣም አለመንጠልጠል፣ ፍቅረ ነዋይ የተጠናወተው ሰው ከነቢዩ ሰለላሁ ዐለይሂ ወሰለም መሐባ ራቅ ያለ ነው። ያ ሁሉም መቼም ዱንያን ጨርሶ የማይወድ ሰው ይኖራል ብሎ አይታሰብም። ሰሓቦች እንኳን ሲለግሱ እየወደዱ ይለግሳሉ ነው የሚለው። يطعمون الطعام على حبه። ግን ለእሷ ቅድሚያ መስጠት ደግሞ ሌላ በሽታ ነው። بل تؤثرون الحياة الدنيا ያለው ማለት ነው። ስለዚህ قدر من الزهد መኖር አለበት። ይቺ በቃ ጠፊ ናት፣ ነገ እሰናበታታለሁ፣ ጊዜያዊ መገልገያ ናት የሚል ሀሳብ ካለ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ምልክት ነው። እሳቸው ውዴታ ምልክቶች ብዙ ናቸው። ለዛሬው መልእክት እንግዲህ ማንም ሰው እውነትን የነቢዩን እወዳለሁ ብሎ ራሱን ለመፈተን የሚያስችሉ 8 ነጥቦችን ሰጥቻችኋለሁኝ፣ ለራሴም ጭምር ነው። አላህ ነቢዩን ሰለላሁ ዐለይሂ ወሰለም ወደው በእሳቸው ጥላ ስር ከሚቀሰቀሱና ከእሳቸው ጋር ሆነው ጀነት ከሚገቡ ሰዎች ያድርገን።
ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.